በዚህ ቪዲዮ የምንመለከተው እናት ልጇ የአሁኗን ሚስቱን ፈቶ የበፊት ፍቅረኛውን እንዲያገባ የምታደርገውን ጫናና በመጨረሻ ምን እንደተፈጠረ እናያለን። እውነት እናት ተሳክቶላት ሚስቱን ፈቶ የቀድሞ ፍቅረኛውን ያገባ ይሆን? እስከ መጨረሻው አብራችሁን ከሆናችሁ መጨረሻውን የምናይ ይሆናል። መልካም ቆይታ። ፊልሙ ሲጀምር ሚስት የባሏን እናት እግር እያሸች ነው። ምንም እንኳ እሷ በደንብ እግራቸውን ለማሸትና ለመንከባከብ ብትሞክርም የባል እናት ግን በመነጫነጭና በመቆጣት እንደሱ ነው የሚታሸው እያሉ ያስደነግጧታል። ሚስትም በቃ ልጆ ሲመጣ ያሽሎታል ስትላቸው አዎ ልጅማ ያሽልኛል ይምጣልኝ እንጂ እያሏት እያለ የልጃቸው የቀድሞ ፍቅረኛ ትመጣለች። እናትም በጣም በመደሰት ሰላምታ ከሰጧት በኋላ እግራቸውን የምታሸውን የልጇን ሚስት በመቆጣት ተነሽ አስተናግጃት፣ እርሷ እንዳንቺ መሰለችሽ? ጨዋ ያሳደጋት የጨዋ ወገን ናት በማለት ሞራሏን ለመንካት ይሞክራሉ። በሌላ ትዕይንት ባልና ሚስት ምግብ እንብላ ሲሉ እናት ግን እምቢ ይላሉ። ምክንያታቸውም ቆይ ደስታ ትምጣ ነው። ደስታ ማለት የልጃቸው የቀድሞ ፍቅረኛ ማለት ናት። ልጃቸው ግን ለምን እርሷን እንጠብቃለን? ለምንድን ነው የምትመጣውስ? በማለት ይጠይቃቸዋል። እናትም ልትጠይቀን ነው፣ ቤተሰብ አይደለች በማለት እየተከራከሩ የበፊት ፍቅረኛው ትመጣለች። በሌላ ትዕይንት ሚስት ለባሏ እናቱ የሚያደርጉትን ነገር እንዳልተመቻትና የባሏን የቀድሞ ፍቅረኛ ተቀብሎ ማስተናገድ እያመማት እንደሆነ፣ ጤና እያሳጣት እንደሆነ፣ ምንም እንዳልተመቻት ትነግረዋለች። ባልም ለእናቱ የበፊት ፍቅረኛዬ እቤት መምጣቷ የባለቤቱን ስሜት እየጎዳ መሆኑን እርሱም መምጣቷን እንደማይደግፈው በመናገር እናቱን እንዳትመጣ እንዲያደርጉ ይማጸናቸዋል። እናቱ ግን ይችን ፈቶ ያችን እንዲያገባ እንደሚመርጡ ይነግሩታል። እርሱም ይህን ማድረግ እንደማይችልና የእሱን ሕይወት እንዲተውለት ይነግራቸዋል። በሌላ ትዕይንት እናት ታመምኩ ብለው ይተኛሉ። የልጃቸው ሚስትም ሐኪም ቤት እንሂድ እማዬ እያለች ብትለምናቸውም እሳቸው ግን እሺ ሊሏት አልቻሉም። ልጃቸው ሲመጣም አላስታመመችኝም፣ ሐኪም ቤትም አልወሰደችኝም፣ የሰጠችኝም ምግብ የለም በማለት ለልጃቸው ይናገራሉ። ልጅም እንዴት እንደዚህ ታረጊያለሽ? እናቴ ታማ ሐኪም ቤት መውሰድ ሲገባሽ መንከባከብ ሲገባሽ እንዴት እንደዚህ ታረጊያለሽ? በማለት ይናደዳል። ከቤትም ያባርራታል። የቀድሞ ፍቅረኛው ቤት ትገባለች። እናት ግን እንደጠበቋት አላገኟትም። መኳኳል፣ መዋብ ታበዛለች። እርቦኛል ምግብ ሲሏት መስሚያዋ ጥጥ ሆነ። በፊት እግርሽን ካላሸው ካልተንከባከብኩሽ ስትል የነበረችው አሁን እግራቸውንም ተጸየፈች። ልጅም ዘግይቶ ቢሆንም የቀድሞ ፍቅረኛውንና እናቱ በተንኮልና በክፋት ከሚወዳት ባለቤቱ ያፋቱት መሆኑን ተረዳ። ከቤትም አባራት። እናቱንም ወቀሳቸው። እሳቸውም በሰሩት ተንኮል በጣም አዘኑ። ማዘናቸው ግን የልጃቸውን ሚስት ሊመልስላቸው አልቻለም። እርሱንም ከብቸኝነት አላወጡትም። ውድ ቤተሰቦቼ እንግዲህ ዛሬው ይህን ይመስላል። ሀሳብ አስተያየታችሁን ጻፉልኝ። በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም።